በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ የጽዮን ማርያም ልጆች እህት ወንድሞቼና አባቶቼ፣ በከበረው በልዑል እግዚአብሔር ፍጹም ሰላም እንደምሰነበታችሁ በድጋሜ መተናል። ጎኔ መምህር ዘካርያስ ጌትነት የሐዲስ ኪዳን የትርጓሜ መምህር ጎኔ ቁጭ ብለዋል። እህቶች የጠየቃችሁን ጥያቄ አለ። በጥያቄያችን እንግዲህ ለመምህር ጥያቄውን ላቀርብላችሁ ነው። እሺ መምህር እንኳን ደህና መጡ።
እንኳን ሰላም ቆያችሁ ወልደ ትንሣኤ።
እንኳን በሰላም ተገናኘን።
አሜን።
አዎ እንግዲህ የጽዮን ማርያም ልጆች ትልቅ ግልጋሎት የሚያደርጉ ናቸው። በውጭ ሀገር የሚኖሩ የሚሰሩ ስራ በእውነት የሚደነቅ ነው። እግዚአብሔር ይባርካቸውና ጥያቄ አቅርበዋል።
ጥሩ።
የመጀመሪያ ጥያቄያቸው ማህበረ ነህምያ ማለት ምን ማለት ነው የሚል ጥያቄ ጠይቀዋልና መምህር እስኪ ይሄን እንዴት ነው እሱ?
ጥሩ። ያው ለምን ማህበሩ ነህምያ ተሰኘ አይደለ? ስያሜው አባቶቻችን ናቸው የሰጡት። ለምን ሰጡት የሚለውን ወደፊት እናያለን። ነህምያ ማለት በባዕድ ሀገር የሚኖር ታላቅ ደግ ሰው ነው። ይህ ሰው በስደት እያለ የአባቶቹ ቤተ መቅደስ ኢየሩሳሌም በመፍረሷ የአባቶች የደጋጉ የቅዱሳኑ መቃብሩን መፍለስ ይህን ሁሉ እያሰበ እውነት እግዚአብሔር የኢየሩሳሌምን ክብር መልሶ ቤተ መቅደሱ ታንጾ የአባቶች መቃብር በክብር ታንጾ የማይበት ጊዜ ይደርስ ይሆን እያለ ሲያዝን የኖረ፣ ማዘንም ብቻ ሳይሆን ያዘነውን ሐዘኑንና ልመናውን ጸሎቱን እግዚአብሔር ተቀብሎለት ያን የፈረሰ ቤተ መቅደስ እንደገና ማነጽ የቻለ፣ ተደፍሮ የነበረውን የመንጋ መሰማሪያ ሆኖ የነበረውን የአባቶቹን መቃብር ያስከበረ በመሆኑ ማህበረ ነህምያ ብለው አባቶች ሰይመውታል። እሱን ምናልባት በሌላኛ መስል መልሰዋለን። ብቻ ነህምያን እንግዲህ record ብናበዛም ስለማይወርድ መጽሐፉን ጠቁሚያቸው ልለፍ። ይህ ታላቅ ሰው ከታላቁ መጽሐፍ ቅዱስ አንዱን ክፍል ይዞ ይገኛል። መጽሐፈ ነህምያ ምዕራፍ 2 ላይ ሙሉ ታሪኩ ስለሚገኝ እዚያ ገብተው ቢያገኙት ማን ነው ቢያነቡ እህቶቻችን ባጭሩ ታሪኩን መረዳት የማህበሩን ስያሜ እዚያ ሚስጥሩ ላይ ስለሚያገኙት መጽሐፈ ነህምያ ምዕራፍ 2 ላይ ጀምሮ ሲያነቡት ይገኛል።
ያገኙታል።
ደግ ሰው ነው። አዎ
በጣም ጥሩ መምህር። ስለዚህ ማህበረ ነህምያ የተባለበት ምክንያት ነህምያ በባዕድ ሀገር እየኖረ ስለ ኢየሩሳሌም መፍረስ በጣም ይሰማው ስለነበር፣ ስለዚህም ከውጭ ሀገር የሚኖሩ እህቶች፣ ወንድሞች፣ አባቶች በሀገራቸው ያለውን የባዕድ አምልኮ የቤተ ክርስቲያን ስሜት ነው እንግዲህ ይሄን እንዲመሰረት ያደርግ።
ያስብ ስለነበር፣ አዎ ትክክል። አባቶቻችን በነገራችን ላይ ይህ ማህበር እርስዎም እንደሚያውቁት የድንግል ማርያም ልጆች የበረከት ስራ ተብሎ ነበር የሚጠራው እና አባቶቻችን ይህንን እውቅና ስንሰጣቸው ማህተም የራሱ የሆነ ለማህበሩ የራስጌና የግርጌ ማህተም ሲቀረጽለት የድንግል ማርያም ልጆች የበረከት ስራ ማህበር በጣም ረዝም ነው። እንግዲህ እዚያች ላይ ትንሽ ሰሌዳ ላይ ለማሳረፍ ይህ ቃል ረዝም ቃል ስለሆነ ባጭር ለመጻፍ መርጠውልናል። ሲመርጡልን አባቶቻችን ታሪኩን ስናስረዳቸው ልጆቻችን በባዕድ ሀገር ሆነው በአሕዛብ ሀገር እያሉ ስለ ሀገራቸው ይህን ያክል ሲጨነቁ ስለ ቤተ መቅደስ መፍረስ ከሀገራችን ቤተ መቅደስ ፈርሷል ወይ? አዎ፣ ታላቁ ቤተ መቅደስ የእግዚአብሔር ልጅ የእግዚአብሔር የሰራው ክርስቲያን ፈርሰዋል። ከክርስትና ወደ እስልምና የሄዱበት አጋጣሚ ስላለ ትምህርት በማጣት የእግዚአብሔር ማደሪያ የሆኑ ቅዱሳን ምዕመናን ከቤተ እምነታቸው ከኦርቶዶክስ ተዋሕዶ ቤተክርስቲያን እየወጡ ወደ አሕዛብነት በመሄዳቸው እነዚያን ምዕመናን በወንጌል ለማነጽ ልጆቻችን፣ ወንድሞቻችን፣ እናቶቻችን ባደረጉት ጥረትና ባላቸው ራዕይ ይህንን ታሳቢ በማድረግ ብፁዕ አባታችን ናቸው ይህን ስያሜ የሰጡት። ብፁዕ አባታችን አቡነ ቄርሎስ የሰሜን ወሎ ሀገረ ስብከት ዋና ሊቀ ጳጳስ የቅዱስ ሲኖዶስ አባል የሆኑት ታላቁ አባት እሳቸው ናቸው እንግዲህ ይህን ስያሜ የሰጡት እና የድንግል ማርያም ልጆች ማህበር ይባል የነበረውን ልክ ታሪካቸው ከነህምያ ጋር የተያያዘ ነው። ነህምያም ሲያስብ የነበረው ስለ ቤተ መቅደሷ መፍረስ ነው። ቤተ መቅደሷ ፈርሳለችና እንድትሰራ ነው። እንዴት ያ ቅዱስ ቤት ይመለስ ወደ ቅድስናው ነው። ልጆቻችንም በባዕድ ሀገር ያሉት ወንድሞቻችን እህቶቻችን የእግዚአብሔር ማደሪያ የሆኑት ወገኖቻችን ቅዱሳን ምዕመናን በአምልኮተ ባዕድ የአጋንንት ማደሪያ ሆነዋል። ስለዚህ ወደ ቀደመ ልጅነታቸው፣ ወደ ቀደመ ክርስትናቸው፣ ወደ ቀደመ ቅድስናቸው እንዴት መመለስ ይችላሉ በሚለው እሱን ጥረት ካደረጉበት ተነስተው አባቶቻችን ነህምያ የሚለውን ስያሜ ለማህበሩ ሰጥቶታል ማለት ነው።
እሺ መምህር ቃለ ሕይወት ያሰማልን፣ በእውነት የአገልግሎት ዘመኑን ያርዝምልን። እንግዲህ record በመውረድ ኔትወርክም ስለሚያስቸግረን የአንደኛውን ጥያቄ በዚህ እንቋጭና ክፍል ሁለት ቀጣይ። እሺ ሰላም እግዚአብሔር ይብዛላችሁ። ያው እንግዲህ በስመ ሥላሴ ስም መርሃ ግብሩን ከፍተን በዚያው ቀጥለናል። መምህር ዘካርያስ ጌትነት ሁለተኛው ጥያቄ እየገባው ነው። እንግዲህ ከዚህ ላይ ሰውን የሚመለከተውን ይመልሳሉ። ማህበረ ነህምያ ከተመሰረተ ጊዜ ምን ያህል ጊዜ ሆነው የሚለው ነው። ይህን እኔ ልጀምርለት
ትክክል። አይ የጉባኤውን መስራች እኔ ከመምጣቴ ቀድሞ እርስዎም ስለነበሩ በእርግጥ ታሪኩን እኔም አውቀዋለሁ።
እንግዲህ ታውቁታል
ግን እናንተ በተለይ መቼም ማን ያርዳ የቀበረ ማን ይናገር የነበረ ነውና እርስዎ ስለነበሩ እርስዎ ይመልሱት ደስ ይለኛል።
የነበረ።
ይሄ
እሺ እግዚአብሔር ይስጥልን መምህር፣ እንግዲህ ስለሰጡኝ እድል አመሰግናለሁ። እሺ እህቶቼ የጠር ባለመልኩ እንድትገነዘቡት በ2010 ህዳር 12 በውጭ ሀገር የሚኖሩ እህቶች ወንድሞችና አባቶች በተለይም ቄስ አበበ እንግዲህ እህቶችን በማሰባሰብ ነው ይህም ማህበር እንዲመሰረት እንዲቋቋም አድርገዋል። ጠንካራ ጠንካራ እህቶች ጋር በመሆን ማለት ነው። ይህም በ2010 ህዳር 12 የድንግል ማርያም ልጆች የበረከት ስራ ማህበር በሚል ስያሜ ነበረ ሲጠራ የነበረው። ከዚያም በኋላ እንግዲህ ስሙን ወደ ሀገረ ስብከት አስተዋውቀን የራሱ ማህተብ ለማስቀረጽ ሕግና ደንብን አጸድቀን ወደ ተግባርና ወደ ስራ ለመግባት ስንሻ እንግዲህ መምህር ዘካርያስ እንደገለጹት አባቶች የልጆቹን ታሪክ በውጭ ሀገር የተመሰረተ ማህበር እንደሆነ ስንነግራቸው የነህምያን ታሪክ አያይዘው ማለት ነው ትርጓሜ ሰጥተዋል። አሁንስ በዚያን ሰዓትስ ምን እየሰራ ነው ከዚያ ጀምሮ የሚልም ጥያቄ እዚሁ አያይዘዋል። እንግዲህ እርስዎ ከደቀ መዛሙርቶና ከስብከቶ ጋር የተያያዘውን መልስ ይሰጣሉ። በእኛ በኩል እንግዲህ ከዚያ ጀምሮ እየሰራን ያለነው ነገርን ስንመለከት አንደኛ በማህበር ቦታ አግኝቶ ይህ ማህበር በቀላሉ ትምህርት ቤት የአቋቋም ትምህርት ቤት፣ ሌሎች የድጓ እነዚህ የቅኔ የቤተክርስቲያን የአብነት ጉባኤ ሁሉንም አካቶ የሚይዝ ወደ 3264 ካሬ አመለክተናል።
የድጓ፣ የቅኔ፣ የቅዳሴ በአጠቃላይ የቤተክርስቲያኑ የአብነት ጉባኤ
ለጊዜው ያን አመልክተን ከዚህ ያለው የቀበሌው ምክር ቤት መዘጋጃ ቤቱም ይሁንታ አግኝቶ ወደ ወረዳ ቤተ ክህነት ደርሷል። እንግዲህ ከዚያ አልቀሰቀሱትም ከወቅታዊ ችግር ጋር በመነሳት ያለው ሁኔታ ማለት ነው። ያን ቦታ አግኝተን በተጨማሪ ማህበሩን በማስፋት አይደለም ለአካባቢያችን ለሀገራችን ብሎም ለውጭም ዓለም የሚተርፍ የጉባኤ ቤት ለመመስረት እየተንቀሳቀስንና እየሰራን ያለንበት ሁኔታ ነው ያለው። ከዚህም በመቀጠል እንደገና ደግሞ ሰርከ ህብስት ተጀምሯል። አዎ የእግዚአብሔር ልጆች ማህበረ ተዋህዶ ዘኦርቶዶክስ በሚገርም ብዙ ማህበራት ነው የሚደግፉን።
አዎ።
ማህበረ ተዋህዶ ዘኦርቶዶክስ ይህ ማህበር ለሰርከ ህብስት የሚሆን 20,000 ብር ደግፎን እኛም ጠንክረንና ጎብዘን እንድንንቀሳቀስና ሰርከ ህብስት ተጀምሮ እነሆ አሁን በሰርከ ህብስት እየተንቀሳቀሰ 5 ደቀ መዝሙር የነበሩ 12 ደቀ መዝሙር የደረሰበት፣ አራቱ ተመላላሽ፣ ስምንቱ ደግሞ እዚህው አዳሪ ናቸው ማለት ነው። እንግዲህ እነዚህ ያሉት ደቀ መዝሙር ትላንትም ሲያቀርቡ ነበር። የቅኔ ምሩቅ የሆኑ መረጃቸው እኛ እጅ ድረስ አለ። ያቋቋም ሊቃውንት ናቸው ሁሉ የሚገርማችሁ ያው ሁለት ሶስት አይነት ትምህርት የተማሩ ናቸው። በእውነት እኛ ጋር ስለዋሉ እውነቴን ነው። እኔ ራሱ አንዳንድ ጊዜ በጣም ነው ባዶነቴን ነው የሚሰማኝ። ምክንያቱም አንድ ነገር ይዘን ነው የምንሄደው እኛ፣ እነርሱ ግን ያልያዙት የለም። ቅኔውን ያቋቋሙ የተባለው ቅኔውንም ያውቀዋል፣ በቅዳሴውም ይገባሉ። እንደው በማይገቡት የለምና በጣም ደስ ይላል። እኒህንም አያይዞ እየሰራ የሰንበት ተማሪዎችን ሌላኛው እንደገና ደግሞ በተለይ ክረምት ላይ በሰፊው ትምህርት ሲዘጋ ስንሰራ የነበረ ተግባር ነው። በዙሪያው ያሉት የሰንበት ተማሪዎች መጥተው ልዩ ኮርስ በመምህር ዘካርያስ እንዲሁም በደቀ መዛሙርት ልዩ ኮርስ የተሰጠበት የነበረ ሁኔታ ነው ያለው። ሌላው እንደገና ደግሞ ጉባኤ በመያዝ ማለት ነው በየአቅጣጫው ያሉትን ሁኔታዎች ነው። ከዚህ በተጨማሪ እንግዲህ መምህር ዘካርያስ ይጨምሩልናል ማለት ነው። እንግዲህ በደቀ መዛሙርት ምን ምን እየሰሩ እንደሆነ በዙሪያው ያሉት ሁኔታውን እስኪ ወደሳቸው እስኪ እገዙኝ።
እሺ፣ አይ በትክክል ነው የገለጹት። ምንም የቀረ ነገር የለም። እህቶችም አግባብ ያለው ጥያቄ ነው የጠየቁት። እርስዎም ለጥያቄው ትክክለኛውን መልስ ነው የመለሱት።
እውነት ነው የተባለው ያሉት እንዳለ ሆኖ ሌላኛው ያው ጉባኤ ቤቱ ቀጥተኛ የሆነ በሳምንት የሚሰጥ ትምህርት አለ። ትርጓሜ ትናንትና ምናልባት እህቶች ካያችሁት ትርጓሜ ተተርጉሟል። ልክ በዚያ መልኩ ነው የሚቀርበው። እኔ ተረጉምላቸዋለሁኝ። እኔ ከተረጎምኩ በኋላ በተተረጎመው ትርጓሜ ጥያቄ ካለ ይጠይቃሉ። የሚጠይቁትን ጥያቄ አግባባዊ የሆነና አርኪ የሆነ መልስ እዚያው መጽሐፉን በመጽሐፍ ተርጉሜ አስረዳለሁኝ። ምናልባት እንኳን እኔ የማልመልሰው ጥያቄ ቢጠይቁኝ መጽሐፍ እናነባለን። ምክንያቱም እግዚአብሔር ይመስገን የኢትዮጵያ ሊቃውንት አባቶቻችን ሁሉን ሚስጢር ጽፈው ወጥተውታል። አሁን የተደበቀ ሚስጢር የለም። ድሮ አባቶቻችን ሲማሩ በእጃቸው ጽፈው ነው የሚማሩት። አሁን ግን በየአቅጣጫው መጻሕፍት ስለተጻፉ በብዙ ሊቃውንት እያነበብን እንረዳለን። ከዚያ የአካባቢው ሊቃውንት አሉ። 12ቱ መደበኛ ተማሪዎች ናቸው። ከሳምንት እስከ ሳምንት ጉባኤውን የሚከታተሉ በአካባቢው ያሉ ካህናትና እንዲሁም ደግሞ አገልጋይ መምህራን እሁድ፣ ቅዳሜን፣ ሰንበታትን እንዲሁም ደግሞ በዓላትን መሰረት በማድረግ እየመጡ ጉባኤው ይሳተፋሉ፣ ኮርስ ይሰጣሉ። ያ ማለት አንዱ መርሃ ግብር መሪ አንዱ አስተማሪ ይሆናል። ካስተማረ በኋላ ይቀመጣል። ስላስተማረው ትምህርት ይጠየቃል፣ ይገመገማል። እንዲህ ሰልጥኖ ቦታውን እንዲሸፍን የሚደረግበት አጋጣሚ አለ። 28 አብያተ ክርስቲያናት ነው እንግዲህ ጉባኤው አቅፎ ያለው ማህበሩ። እነዚህ 28ቱ አብያተ ክርስቲያናት ከመላ ጎደለ በመጠኑ ትምህርተ ወንጌል ይደርሳቸዋል። 28ቱን እኒህ 12 ደቀ መዛሙርት ስምንቱ ሀዳሪዎች ናቸው። ስምንቱ ይታዘዛሉ። አራቱ ደግሞ በየቦታ አገልጋይ ስለሆኑ ቦታቸውን ይሸፍናሉ። ስምንቱ እና ዘጠነኛ እኔ ግን ዕለተ ሰንበትን፣ በዓላትን እንዲሁም ደግሞ የሙታን መታሰቢያን አብነትን መነሻ በማድረግ መሰረት አድርገን ትምህርተ ወንጌል ይሰጣል እና ጉባኤው እያስኬደው ያለው ይህን ነው ማለት ነው።
እሺ መምህር በጣም ጥሩ ነው። ያው ወደ ሶስተኛ ጥያቄ ገብተዋል። ጥሩ ነው የገለጹት። እንግዲህ ከዚህ ላይ ምናልባት ወደፊት ምን ሊሰራ አስቧል የሚለውን መጨረሻ ላይ በሶስተኛ ምዕራፍ የምንገባበት ሆኖ እያለ ከዚህ ላይ እኔ የምጨምረው ያው ስለማውቀውም ማለት ነው። እዚህ ላይ አሁን እንግዲህ 28 አብያተ ክርስቲያናት የሶስተኛውም ጥያቄ ስለተነሳ ነው
ተነስቷል ጥያቄው። ጥሩ።
እዚሁ መልሱንም አያይዘው ስለገለጹትኝ በዚያው አያይዘን እንድንጨርሰው ፈልጌ ነው። እንግዲህ አዎ እንዳሉት መምህር በሳምንት እንግዲህ 2 ቀን ነው እረፍታቸው፣ ቅዳሜና እሁድ።
ቅዳሜና እሁድ። እነሱም ራሱ ጉባኤ አንፈታም።
ጉባኤ አለ፣ ኮርስ አለ።
ኮርስ አለ፣
ትክክል ነው።
ኮርስ አለ።
እንግዲህ በዚህ መካከል እንግዲህ አመቻችተው ነው አብዛኛውን ጊዜያቸው እንግዲህ ጉባኤ ሌት እንኳ የማይመቻቸውና የእንትኖች እንኳ እንዲህ አይነት ጫና የሚፈጥር ከሆነ ሌት እንቅልፋቸውንም ድረስ በማጣት ከ10 ሰዓት ተነስተው ጉባኤውን የሚቀጽሉበት ሁኔታ ነው ያለው። አብዛኛውን ሰፊውን ጊዜ ምናልባት በ28ቱ አብያተ ክርስቲያናት ሁሉንም ያልተዳረሰበት ሁኔታ የለም፣ አልተዳረሰም። ለምን ብንል ጉባኤው ከሰኞ እስከ ዓርብ ጉባኤ ነው። ከዚያም እሁድ ናት። እንግዲህ በዚህ አሁን የሚንቀሳቀሱት ደቀ መዛሙርት ደግሞ ይሄ ደቀ መዛሙርት እንደ ማህበሩም እንደ እንግዲህ ያለንበት ሁኔታ እንደ አቅማችን ሁኔታ ቢያንስ እንኳ በትራንስፖርት የሚሄዱትን ማህበሩ የመክፈል አቅም ስለሌለው ብዙ ጊዜ እንድል አንሰጣቸውም። ያው የኛ የማህበሩ ችግር ነው፣ የአቅም ውስንነት ነው ያለው። በእርግጥ እንግዲህ ምሳሌ ማለት ነው የራያ ቆቦ ወረዳ ቤተ ክህነት ዋና አስተዳዳሪ መላከ ሰላም ካሳ ፍስሐ አሁን ባለፈው መምህር ዘካርያስን ደብረ ዘመዳ የምንላት እንግዲህ እህቶች የጽዮን ማርያም ልጆች ደግሞ አንድ ቀን እሷ እናስተዋውቃቸዋለን። በጣም ቅዱስ የሆነች ቦታ ናት። የእመቤታችን ቅድስት ድንግል ማርያም ስዕለ አድኅኖ የሚገኝባት ቦታ ናት። ቅዱስ ሉቃስ ወንጌላዊ ቅዱስ ሉቃስ የሳላት ይቺ ትልቅ በረከት ቦታ ናት። እውነቴን ነው፣ እንዳታመልጣችሁ። ከዚያ ሄደው ማለት ነው የአባታችን አቡነ በርቶሎሜዎስ ይሄን ታሪክ እንግዲህ ገድላቸውን ተርከው ነው የመጡት። እንግዲህ ኑ ትተረጉማለሁ ብለው ተርጉመው በሚያምር ሁኔታ ያው እንደው ድሌት ሆኖብን ነው እንጂ ያንን ብናሰማችሁ ደስ ይለን ነበረ። ያው ብዙ መረጃዎችን ስለምንይዝ አጥፍተን ነው እዚያ ድረስ እንግዲህ እና ኑ በሚባሉበትም ሰዓት እንደዚህ እየተንቀሳቀሱ ስብከትም ትርጓሜ የሚሰጡበት ሁኔታ ነው ያለው። ከዚህ አንጻር እንግዲህ 28ቱ ተዳርሷን ያለው ሁኔታስ የለውጡ የምእመናን የሚለው እንግዲህ ወደፊት የምናየው ይሆናል። ወደ ቀጣዩ ዙር እንሄድ። Record ኡ ሲበዛ።
ላይ ይችላል።
እሺ፣ አዎ፣ የሶስተኛውን ጥያቄና ከሁለተኛው የቀሩትን የሶስተኛውም ስለነካ ነው የሁለተኛውንም ስለነካ ነው ጠቅለን ሶስተኛ ምዕራፍ እንገናኝ። እሺ፣ በድጋሚ መጥተናል። እንግዲህ የተነሳ ምናልባት ከሁለተኛው ቅር ያለውን አስተካክለን ወደ ሶስተኛውን እንገባለን ማለት ነው። መምህር ምንድነው መሰለዎት ወደፊት ምን ልትሰሩ አስባችኋል ለዘላቂ የሚል አለ። እኔ እንድናገር ትፈቅዱኛል? እሺ፣ ምናልባት እህቶች እዚህ ላይ ፕሮጀክት እንግዲህ በዋነኛነት አሁን የነደፍነው ቤቱን የምንቀበልበት ሁኔታ ነው።
የጉባኤ ቦታ ማለት ነው።
ቦታውን የጉባኤ ቦታ የምንቀበልበት ሁኔታ ነው። ነገር ግን ከዚያ በፊት የሚያሳስበንና ያለው ትልቅ የቤት ስራ የሆነብን ይሄ ጉባኤ ተጀምሮ እንዳይቋረጥ፣ ሰርከ ህብስቱ እንዲቀጥል፣ የዘላቂነት እንዲኖረው አንድ ወፍጮ ቤት ወይም ዳቦ ቤት ወይም ሱቅ ቤት ተከፍቶ ማህበሩ በዘላቂነት መቼም ቤተክርስቲያን መካን ስላልሆነች ወላድ ስለሆነች ይሄ ለዘላቂነት ተተኪዎችንም እንዲፈራ አሁን ያሰብነው የጉባኤ ቤት ተጠናክሮ ቦታው ተሰጥቶ የምንሰራበትና ለሁሉም የሚዳረስበትን ሁኔታ በዋነኛነት እንግዲህ ያሰብነው የረጅም ጊዜ እቅዳችን ነው። መምህር የምትሉት አለ እነዚህ?
ትክክል ነው። እውነትዎትን ነው። አሁን ትልቁ ነገር ሁለት ነገሮች ናቸው። መጠለያና ሰርከ ህብስት የዕለት ጉርስ ማለት ነው። በእውነት እንደው ምንጊዜም በጸሎትም አንረሳቸውም። እግዚአብሔር አምላክ ጸሎታችን ይስማን። ማህበረ ተዋሕዶ ዘኦርቶዶክስ ትልቅ ስራ ነው የሰራልን፣ ትልቅ ስራ ማለት ነው። ከማህበረ ነህምያ ከእህቶቻችንና ከወንድሞቻችን ቀጥሎ ታላቁን ስራ የሰራልን ማህበረ ተዋሕዶ ነው። ለምን ካሉ ወልደ ትንሣኤ አሁን የምትወደቧቸውን ደቀ መዛሙርት ሊቃውንት ቅድም ገልጻችኋቸዋል። የቅኔ መምህራን አሉ፣ የቅዳሴ መምህራን አሉ፣ የአቋቋም መምህራን አሉ፣ የዝማሬ መዋሥዕት መምህራን አሉ። አጠቃላይ የቤተ ክርስቲያኗ የአብነት ጉባኤ ነው። ቅድም በገለጹት መልኩ መምህር ተብለው ወንበር ባይሰጣቸውም ጉባኤ ቤት ካገኘን አራቱን ጉባኤያት ለማማራት አይደል ሀሳባችን።
ትክክል።
እነዚሁ መምህራን በቃ መተካት ይችላል። ከሌላ መምህራን እናመጣ እና እነዚህ መምህራን ያገኘናቸው በማህበረ ነህምያና በማህበረ ተዋሕዶ ነው። ከዚያም በፊት ሰርከ ከመጀመራችን በፊት እንደምታውቁት ወልደ ትንሣኤ ደቀ መዛሙርት ይመጣሉ። ይመጡና ያው ራብ ከባድ ነው፣ እንደ ራብ ክፉ የለምና ሲርባቸው ትተውት ይሄዳሉ፣ ትምህርቱን አቋርጠውት። እኔም በእውነት ደክሜ እንዳልደከምኩ ስሆን ትንሽ የሞራል ውድቀት የሚሰማኝ ነበር። አሁን ግን እግዚአብሔር ይመስገን ማህበረ ተዋሕዶ ዘኦርቶዶክስ ሃይማኖት ታላቅ ስራ ሰራልን። እንዳሉት 20,000 ብር ደገፉን። በዚያ አስሯን ለአንሶላ አድርገን በ10,000 ብሯ ሰርከ ህብስት ጀመር። አሁን የሚገርመው በዚያ ተጀምሮ አላቆመም። እግዚአብሔር ይመስገን እስካሁን ከማህበሩም ብዙ ወጪ ያደረግን አይመስለኝም። ሌሎች እዚያ አካባቢ ያሉ ሰዎች እየደገፉን እስካሁን ድረስ ሰርከ ህብስቱ፣ በነገራችን ላይ እህቶቻችን አማርኛው ግልጽ እንዲሆንላቸው ሰርከ ህብስት እያልን የምንገልጸው ደቀ መዛሙርቱ የሚመገቡት ነው። እነዚህ ሊቃውንት መምህራን ናቸው። መቼም እንደ ድሮ ቆሎ ተማሪ ለምናችሁ ብሎ አይታሰብም። ለምን መድረክ ላይ ወጥተው የሚያስተምሩ መምህራን መድረክ ጠዋት አርፍደው እዚያ ሲመለሱ መንደር ገብታችሁ እንደ ድሮ ተማሪ ለምናችሁ ብሎ የማይታሰብ ስለሆነ ሰርከ ህብስት በማለት የምንገልጸው የሚመገቡት ነው። ደቀ መዛሙርቱ የደቀ መዛሙርቱ ምግብ ቀለባቸውን እሱን ነው ሰርከ ህብስት እያልን የምንገልጸውና ለጊዜው በማህበረ ተዋሕዶ ዘኦርቶዶክስ መነሻነት እስካሁን ድረስ ደቀ መዛሙርቱም አራባቸውም ትምህርታቸውንም ይማራሉ። ምንም አይጨነቁም። ሰው ደግሞ የሚበላው ከገኘ ስለሚበላው የማይጨነቅ ከሆነ ትምህርቱን በአግባቡ ይማራል። የሚበላው ከሌለ ግን ሲርበው ማጥናት አይቻልም። ኧረ ወልደ ትንሣኤ መቼም ሰውም ተማሪ ነው ያውቁታል።
ትክክል።
ሆድ ካልያዘ አንጀት ከታጠፈ ጥናትም የሚቻል አይደለም ስለምናውቀውም ማለት ነው። አሁን እግዚአብሔር ይመስገን አሁን ልጆቹ ስለሚበሉት ነገር የሚያስቡ አይደሉም። ስለ ትምህርታቸውና ስለ ትምህርታቸው ብቻ እያሰቡ ብቁ የሆኑ ደቀ መዛሙርት ናቸው። በትምህርታቸውም አመርቂ ለውጣማ መምህራን ማለት እንችላለን እና ሰርከ ህብስቱ ተጀምረዋል። ሰርከ ህብስቱን እንግዲህ እግዚአብሔር እስከ መጨረሻው እንዲሄድልን አሁንም የእህቶች የአባቶችና የወንድሞች ድጋፍ ያስፈልገናል። ለወደፊት ተማሪዎቹ አሁን በ12 ተገድበናል። ከዚህ በላይ መጨመር አንችልም። ምክንያቱም የሰርከ ህብስት ችግር ማለት ነው። የቤተ ክርስቲያን ማን ነው የሰርከ ህብስትና የጉባኤ ቤቷ ችግር ደቀ መዛሙርት እንዳንጨምር አጥር ገደብ ሆኖብናል። 28 አብያተ ክርስቲያናት ነው እንግዲህ ጉባኤ አቅፎ የያዘው። 28 ደቀ መዛሙርት እንኳን ቢኖሩን 28ቱን ቤተክርስቲያን በአንድ ዕለተ ሰንበት መሸፈን እንችል ነበር፣ ግን አልቻልንም። 12 አድርገናቸዋል። ከ12ቱ ስምንቱ ቅጥረኞች ማን ነው? አራት ቅጥረኞች ናቸው፣ ስምንቱ ናቸው የሚበተኑት እና ከ28ቱ እንግዲህ ለስምንቱ ነው 20ው የሚደርሰው አይደለም ማለት ነው። እና ወደፊት ያሰብነው ምንድነው ሲባል አንደኛ ወልደ ትንሳኤ እንደገለጹት ይሄ ጉባኤ ቤት ቦታ ተፈቅዶልን ታላቅ የሆነ ጉባኤ ገንብተን በጉባኤ ቤቱ አራቱንም የአብነት ጉባኤ ቤቶች አካተን እንዲሁም ደግሞ ደቀ መዛሙርት ከ12ነት ወደፊት እንግዲህ ቁጥሩን እግዚአብሔር ይወቀው የምንጨምርበትን እና እሱን ነው ወደፊት ጸሎታችንም ምኞታችንም እህቶችም እንዲደግፉን የምንፈልገው። ብዙ ሊቃውንት እየመጡ መማር እየፈለጉ እየመለስን ነው። የሰርከ ህብስት ጉዳይና የቦታ ጉዳይ፣ በተለይ ሰርከ ህብስት ቦታም ችግር የለውም። ቀበሌ እዚህ ያለው መዘጋጃ ቤት ፈቅዶልናል። ወረዳ ብቻ ነው የሚጠበቀው፣ ሊፈቅድ ይችላል። እሱም እንኳን ባይፈቅድ በመቃብር ሕይወትም ተሆኖ መማር ይቻላል። ትልቁ ነገር የሆድ ጉዳይ ነው። የሆድ ጉዳይ አሳሳቢ ነውና ሰርከ ህብስት የሚደግፈን ካገኘን የጀመሩትን ደቀ መዛሙርት ለፍጻሜ ይበቃሉ። ሌላም ደቀ መዛሙርት መጨመር እንችላለን እና የፊት ዓላማችን ደቀ መዛሙርት መጨመር፣ ቤተ ጉባኤ መገንባት፣ እነዚህ ዋናዎቹ ናቸው ማለት ነው።
እሺ መምህር፣ የመጨረሻው እንጠራ አድርገው የሚመልሱልኝ የቤተ ክርስቲያን ምእመናንስ እየተማሩላችሁ ነው ወይስ ካልሆነ ምን አስባችኋል የሚል ጥያቄ ጠይቀዋል።
ትክክል ነው። የቤተክርስቲያን ምእመናን ይማራሉ ወይ? ምንም ጥያቄ የለውም ይማራሉ። የኛ አካባቢያችን ያው ቆላም ስለሆነ የቆላ ሰው ደግሞ ፈጣን ነው። እንደው ሲክድም ፈጣን ነው፣ ሲያምንም ፈጣን ነው። ብዙም ጊዜም ጨርሱብን አይልም እና ህዝቡ ትምህርቱን በአግባቡ ይቀበላል። እውነት ለመናገር የኛ አካባቢያችን እንደምታውቁት ወልደ ትንሳኤ ይሄ እርፎ መረባ የሚባል አለ አይደል? ይሄ ጉዝጓዝ ማለት ነው። እሱ አሁን ትልቁ ለጉባኤው ቤት ለውጥ እኔ በመጣሁበት አመት አሁን እንግዲህ ሶስተኛ አመቴን እየያዝኩ ነው። ሁለተኛ አመታችን ጥቅምት ላይ አክብረን ጉባኤው ከተመሰረተ ማህበሩ ሳይሆን ጉባኤው እና 2 አመት ወደ ሶስተኛ ገብተናል እና እሱ አሁን እርፎ መረባ ድምጽ የሚባለው ሰምቼ አላውቅም። ያ ማለት ሰው ተለውጧል። ደግሞም ሰንበት ትምህርት ቤት ለምሳሌ ሀዶ ቅዱስ መርቆሬዎስን ብንወስድ ሀዶ ቅዱስ መርቆሬዎስ አይደለም ሰንበት ትምህርት ቤት ከአመት አንድ ጊዜ የህዳር ቅዱስ መርቆሬዎስ ለመቀደስ የቸገረበት ቦታ ነበር። ይሄ ጉባኤ ከተመሰረተ ጀምሮ ግን አይደለም በአመት በየዕለተ ሰንበቱ የሙታን ፍታት ራሱ የተጀመረ ይሄ ጉባኤ ከተመሰረተ ወዲህ ነው። ሰውም ስለሚያውቁ ማለት ነው። ብዙ ምዕመናንም እንደተጠመቁ በአመታዊ ሪፖርታችን ምናልባት ያው እህቶቻችን አልደረሳችሁም ይሆናል እንጂ በማህበረ ነህምያ አቅርበናል አይደል እንዴ? የአመት ሪፖርታችን አቅርበናል። የተጠመቁ ምዕመናን ምዕመናት ከነቤተሰባቸው አባወራ ብለን የለይነዋልና ትልቅ ለውጥ አለ ነው። አንደኛ ይሄ ጉዝጓዝ አምልኮ ባዕድ ቀርቷል። ሌላኛው ደግሞ ሰንበት ትምህርት ቤት በሌለባቸው ቦታዎች ሰንበት ትምህርት ቤት እንዲቋቋም፣ ቀዳሲያን የሌላቸው ቦታዎች ቀዳሲያን ደቀ መዛሙርቱ ሄደው ቀድሰውም አስተምረውም እንዲመጡ ሰንበት ትምህርት ቤት የራሳቸው የሆነ እንዲያቋቁሙ እየተደረገ ያለበት ሁኔታ ስለሆነ ሰንበት ትምህርት ቤቱም ትስስር እንዲኖር ክረምት ላይ ቅድም እርስዎ እንደገለጹት የአራት የአምስት አብያተ ክርስቲያናት ሰንበት ትምህርት ቤት በአንድ ላይ ሆነው ኮርስ ትምህርት እንዲወስዱ፣ ትምህርትን ብቻ ሳይሆን ፍቅር ራሱ ፍቅር ማትረፍ እኮ ነው። ምክንያቱም የአምስቱን የአራቱን አድባራት ሰንበት ትምህርት ቤት አንድ ላይ አድርገን ስናስተምራቸው በዚያው ላይ ምን እያስተማርናቸው ትስስርነትን ፍቅርን እያስተማርናቸው ስለሆነ በአንድ ላይ ለመዘመር በአንድ ላይ ለማገልገል ራሱ ምቾት እንዲሰጥ አድርጓልና ይህ ጉባኤው እና ህዝቡ በትምህርቱ ብዙዎች እግዚአብሔር ይመስገን ለስጋው ደግሞ ለንስሐ እየበቁ ነው። ትልቅ ለውጥ አለ ማለት ነው።
እሺ መምህራችን፣ ያው እንግዲህ ከሰው በላይ ምንም የምጨምረው ነገር አይኖረኝም። እንግዲህ እግዚአብሔር አምላክ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ክብር ምስጋና ይግባው። እሺ በድጋሚ መጥተናል። እንግዲህ የተነሳ ምናልባት ከሁለተኛው ቅር ያለውን አስተካክለን ወደ ሶስተኛውን እንገባለን ማለት ነው። መምህር ምንድነው መሰለዎት ወደፊት ምን ልትሰሩ አስባችኋል ለዘላቂ የሚል አለ። እኔ እንድናገር ትፈቅዱኛል?
ጥሩ አዎ ማለት
እሺ ምናልባት እህቶች እዚህ ላይ ፕሮጀክት እንግዲህ በዋነኛነት አሁን የነደፍነው ቤቱን የምንቀበልበት ሁኔታ ነው።
የጉባኤ ቦታ ማለት ነው።
ቦታውን የጉባኤ ቦታ የምንቀበልበት ሁኔታ ነው። ነገር ግን ከዚያ በፊት የሚያሳስበንና ያለው ትልቅ የቤት ስራ የሆነብን ይሄ ጉባኤ ተጀምሮ እንዳይቋረጥ ሰርከ ህብስቱ እንዲቀጥል የዘላቂነት እንዲኖረው አንድ ወፍጮ ቤት ወይም ዳቦ ቤት ወይም ሱቅ ቤት ተከፍቶ ማህበሩ በዘላቂነት መቼም ቤተክርስቲያን መካን ስላልሆነች ወላድ ስለሆነች ይሄ ለዘላቂነት ተተኪዎችንም እንዲፈራ አሁን ያሰብነው የጉባኤ ቤት ተጠናክሮ ቦታው ተሰጥቶ የምንሰራበትና ለሁሉም የሚዳረስበትን ሁኔታ በዋነኛነት እንግዲህ ያሰብነው የረጅም ጊዜ እቅዳችን ነው። መምህር የምትሉት አለ እነዚህ?
ትክክል ነው። እውነትዎትን ነው። አሁን ትልቁ ነገር ሁለት ነገሮች ናቸው። መጠለያና ሰርከ ህብስት የዕለት ጉርስ ማለት ነው። በእውነት እንደው ምንጊዜም በጸሎትም አንረሳቸውም። እግዚአብሔር አምላክ ጸሎታችን ይስማን። ማህበረ ተዋሕዶ ዘኦርቶዶክስ ትልቅ ስራ ነው የሰራልን፣ ትልቅ ስራ ማለት ነው። ከማህበረ ነህምያ ከእህቶቻችንና ከወንድሞቻችን ቀጥሎ ታላቁን ስራ የሰራልን ማህበረ ተዋሕዶ ነው። ለምን ካሉ ወልደ ትንሣኤ አሁን የምትወደቧቸውን ደቀ መዛሙርት ሊቃውንት ቅድም ገልጻችኋቸዋል። የቅኔ መምህራን አሉ፣ የቅዳሴ መምህራን አሉ፣ የአቋቋም መምህራን አሉ፣ የዝማሬ መዋሥዕት መምህራን አሉ። አጠቃላይ የቤተ ክርስቲያኗ የአብነት ጉባኤ ነው። ቅድም በገለጹት መልኩ መምህር ተብለው ወንበር ባይሰጣቸውም ጉባኤ ቤት ካገኘን አራቱን ጉባኤያት ለማማራት አይደል ሀሳባችን።
ትክክል።
እነዚህ መምህራን በቃ መተካት ይችላል። ከሌላ መምህራን እናመጣ እና እነዚህ መምህራን ያገኘናቸው በማህበረ ነህምያና በማህበረ ተዋሕዶ ነው። ከዚያም በፊት ሰርከ ከመጀመራችን በፊት እንደምታውቁት ወልደ ትንሣኤ ደቀ መዛሙርት ይመጣሉ። ይመጡና ያው ራብ ከባድ ነው፣ እንደ ራብ ክፉ የለምና ሲርባቸው ትተውት ይሄዳሉ፣ ትምህርቱን አቋርጠውት። እኔም በእውነት ደክሜ እንዳልደከምኩ ስሆን ትንሽ የሞራል ውድቀት የሚሰማኝ ነበር። አሁን ግን እግዚአብሔር ይመስገን ማህበረ ተዋሕዶ ዘኦርቶዶክስ ሃይማኖት ታላቅ ስራ ሰራልን። እንዳሉት 20,000 ብር ደገፉን። በዚያ አስሯን ለአንሶላ አድርገን በ10,000 ብሯ ሰርከ ህብስት ጀመር። አሁን የሚገርመው በዚያ ተጀምሮ አላቆመም። እግዚአብሔር ይመስገን እስካሁን ከማህበሩም ብዙ ወጪ ያደረግን አይመስለኝም። ሌሎች እዚያ አካባቢ ያሉ ሰዎች እየደገፉን እስካሁን ድረስ ሰርከ ህብስቱ፣ በነገራችን ላይ እህቶቻችን አማርኛው ግልጽ እንዲሆንላቸው ሰርከ ህብስት እያልን የምንገልጸው ደቀ መዛሙርቱ የሚመገቡት ነው። እነዚህ ሊቃውንት መምህራን ናቸው። መቼም እንደ ድሮ ቆሎ ተማሪ ለምናችሁ ብሎ አይታሰብም። ለምን መድረክ ላይ ወጥተው የሚያስተምሩ መምህራን መድረክ ጠዋት አርፍደው እዚያ ሲመለሱ መንደር ገብታችሁ እንደ ድሮ ተማሪ ለምናችሁ ብሎ የማይታሰብ ስለሆነ ሰርከ ህብስት በማለት የምንገልጸው የሚመገቡት ነው። ደቀ መዛሙርቱ የደቀ መዛሙርቱ ምግብ ቀለባቸውን እሱን ነው ሰርከ ህብስት እያልን የምንገልጸውና ለጊዜው በማህበረ ተዋሕዶ ዘኦርቶዶክስ መነሻነት እስካሁን ድረስ ደቀ መዛሙርቱም አራባቸውም ትምህርታቸውንም ይማራሉ። ምንም አይጨነቁም። ሰው ደግሞ የሚበላው ከገኘ ስለሚበላው የማይጨነቅ ከሆነ ትምህርቱን በአግባቡ ይማራል። የሚበላው ከሌለ ግን ሲርበው ማጥናት አይቻልም። ኧረ ወልደ ትንሣኤ መቼም ሰውም ተማሪ ነው ያውቁታል።
ትክክል ትክክል ትክክል
ሆድ ካልያዘ አንጀት ከታጠፈ ጥናትም የሚቻል አይደለም ስለምናውቀውም ማለት ነው።
ትክክል። የለም የለም።
አሁን እግዚአብሔር ይመስገን አሁን ልጆቹ ስለሚበሉት ነገር የሚያስቡ አይደሉም። ስለ ትምህርታቸውና ስለ ትምህርታቸው ብቻ እያሰቡ ብቁ የሆኑ ደቀ መዛሙርት ናቸው። በትምህርታቸውም አመርቂ ለውጣማ መምህራን ማለት እንችላለን። እና ሰርከ ህብስቱ ተጀምረዋል። ሰርከ ህብስቱን እንግዲህ እግዚአብሔር እስከ መጨረሻው እንዲሄድልን አሁንም የእህቶች የአባቶችና የወንድሞች ድጋፍ ያስፈልገናል። ለወደፊት ተማሪዎቹ አሁን በ12 ተገድበናል። ከዚህ በላይ መጨመር አንችልም። ምክንያቱም የሰርከ ህብስት ችግር ማለት ነው። የቤተ ክርስቲያን ማን ነው የሰርከ ህብስትና የጉባኤ ቤቷ ችግር ደቀ መዛሙርት እንዳንጨምር አጥር ገደብ ሆኖብናል። 28 አብያተ ክርስቲያናት ነው እንግዲህ ጉባኤ አቅፎ የያዘው። 28 ደቀ መዛሙርት እንኳን ቢኖሩን 28ቱን ቤተክርስቲያን በአንድ ዕለተ ሰንበት መሸፈን እንችል ነበር፣ ግን አልቻልንም። 12 አድርገናቸዋል። ከ12ቱ ስምንቱ ቅጥረኞች ማን ነው አራት ቅጥረኞች ናቸው፣ ስምንቱ ናቸው የሚበተኑት እና ከ28ቱ እንግዲህ ለስምንቱ ነው 20ው የሚደርሰው አይደለም ማለት ነው። እና ወደፊት ያሰብነው ምንድነው ሲባል አንደኛ ወልደ ትንሣኤ እንደገለጹት ይሄ ጉባኤ ቤት ቦታ ተፈቅዶልን ታላቅ የሆነ ጉባኤ ገንብተን በጉባኤ ቤቱ አራቱንም የአብነት ጉባኤ ቤቶች አካተን እንዲሁም ደግሞ ደቀ መዛሙርት ከ12ነት ወደፊት እንግዲህ ቁጥሩን እግዚአብሔር ይወቀው የምንጨምርበትን እና እሱን ነው ወደፊት ጸሎታችንም ምኞታችንም እህቶችም እንዲደግፉን የምንፈልገው። ብዙ ሊቃውንት እየመጡ መማር እየፈለጉ እየመለስን ነው።
የሰርከ ህብስት ጉዳይና የቦታ ጉዳይ፣ በተለይ ሰርከ ህብስት ቦታም ችግር የለውም። ቀበሌ እዚህ ያለው መዘጋጃ ቤት ፈቅዶልናል። ወረዳ ብቻ ነው የሚጠበቀው፣ ሊፈቅድ ይችላል። እሱም እንኳን ባይፈቅድ በመቃብር ሕይወትም ተሆኖ መማር ይቻላል። ትልቁ ነገር የሆድ ጉዳይ ነው። የሆድ ጉዳይ አሳሳቢ ነውና ሰርከ ህብስት የሚደግፈን ካገኘን የጀመሩትን ደቀ መዛሙርት ለፍጻሜ ይበቃሉ። ሌላም ደቀ መዛሙርት መጨመር እንችላለን እና የፊት ዓላማችን ደቀ መዛሙርት መጨመር፣ ቤተ ጉባኤ መገንባት፣ እነዚህ ዋናዎቹ ናቸው ማለት ነው።
እሺ መምህር፣ የመጨረሻው እንጠራ አድርገው የምመልሱልኝ የቤተ ክርስቲያን ምእመናንስ እየተማሩላችሁ ነው ወይስ ካልሆነ ምን አስባችኋል የሚል ጥያቄ ጠይቀዋል።
ትክክል ነው። የቤተክርስቲያን ምዕመናን ይማራሉ ወይ? ምንም ጥያቄ የለውም ይማራሉ። የኛ አካባቢያችን ያው ቆላም ስለሆነ የቆላ ሰው ደግሞ ፈጣን ነው። እንደው ሲክድም ፈጣን ነው፣ ሲያምንም ፈጣን ነው። ብዙም ጊዜም ጨርሱብን አይልም እና ህዝቡ ትምህርቱን በአግባቡ ይቀበላል። እውነት ለመናገር የኛ አካባቢያችን እንደምታውቁት ወልደ ትንሳኤ ይሄ እርፎ መረባ የሚባል አለ አይደል? ይሄ ጉዝጓዝ ማለት ነው። እሱ አሁን ትልቁ ለጉባኤው ቤት ለውጥ እኔ በመጣሁበት አመት አሁን እንግዲህ ሶስተኛ አመቴን እየያዝኩ ነው። ሁለተኛ አመታችን ጥቅምት ላይ አክብረን ጉባኤው ከተመሰረተ ማህበሩ ሳይሆን ጉባኤው እና 2 አመት ወደ ሶስተኛ ገብተናል እና እሱ አሁን እርፎ መረባ ድምጽ የሚባለው ሰምቼ አላውቅም። ያ ማለት ሰው ተለውጧል። ደግሞም ሰንበት ትምህርት ቤት ለምሳሌ ሀዶ ቅዱስ መርቆሬዎስን ብንወስድ ሀዶ ቅዱስ መርቆሬዎስ አይደለም ሰንበት ትምህርት ቤት ከአመት አንድ ጊዜ የህዳር ቅዱስ መርቆሬዎስ ለመቀደስ የቸገረበት ቦታ ነበር። ይሄ ጉባኤ ከተመሰረተ ጀምሮ ግን አይደለም በአመት በየዕለተ ሰንበቱ የሙታን ፍታት ራሱ የተጀመረ ይሄ ጉባኤ ከተመሰረተ ወዲህ ነው። ሰውም ስለሚያውቁ ማለት ነው። ብዙ ምዕመናንም እንደተጠመቁ በአመታዊ ሪፖርታችን ምናልባት ያው እህቶቻችን አልደረሳችሁም ይሆናል እንጂ በማህበረ ነህምያ አቅርበናል አይደል እንዴ? የአመት ሪፖርታችን አቅርበናል። የተጠመቁ ምዕመናን ምዕመናት ከነቤተሰባቸው አባወራ ብለን የለይነዋልና ትልቅ ለውጥ አለ ነው። አንደኛ ይሄ ጉዝጓዝ አምልኮ ባዕድ ቀርቷል። ሌላኛው ደግሞ ሰንበት ትምህርት ቤት በሌለባቸው ቦታዎች ሰንበት ትምህርት ቤት እንዲቋቋም፣ ቀዳሲያን የሌላቸው ቦታዎች ቀዳሲያን ደቀ መዛሙርቱ ሄደው ቀድሰውም አስተምረውም እንዲመጡ ሰንበት ትምህርት ቤት የራሳቸው የሆነ እንዲያቋቁሙ እየተደረገ ያለበት ሁኔታ ስለሆነ ሰንበት ትምህርት ቤቱም ትስስር እንዲኖር ክረምት ላይ ቅድም እርስዎ እንደገለጹት የአራት የአምስት አብያተ ክርስቲያናት ሰንበት ትምህርት ቤት በአንድ ላይ ሆነው ኮርስ ትምህርት እንዲወስዱ ትምህርትን ብቻ ሳይሆን ፍቅር ራሱ ፍቅር ማትረፍ እኮ ነው። ምክንያቱም የአምስቱን የአራቱን አድባራት ሰንበት ትምህርት ቤት አንድ ላይ አድርገን ስናስተምራቸው በዚያው ላይ ምን እያስተማርናቸው ትስስርነትን ፍቅርን እያስተማርናቸው ስለሆነ በአንድ ላይ ለመዘመር በአንድ ላይ ለማገልገል ራሱ ምቾት እንዲሰጥ አድርጓልና ይህ ጉባኤው እና ህዝቡ በትምህርቱ ብዙዎች እግዚአብሔር ይመስገን ለሥጋው ደግሞ ለንስሐ እየበቁ ነው። ትልቅ ለውጥ አለ ማለት ነው።
እሺ መምህራችን፣ ያው እንግዲህ ከሰው በላይ ምንም የምጨምረው ነገር አይኖረኝም። እንግዲህ እግዚአብሔር አምላክ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ክብር ምስጋና ይግባው። መምህር፣ ከይቅርታ ጋር ለእህቶች እንደው የምታስተላልፉት መልእክት ይኖራል?
እሺ፣ አይ ለእህቶቼ የማስተላልፈው መልእክት የሚኖረው ያው የጽዮን ማርያም ልጆች ማህበር እህቶቻችን ታላላቅ ስራ እየሰሩ ነው ያሉት። እንደው የማረሰው የምደጋግመው ገዳማትን ቤተ ጉባኤና ገዳማት ኢትዮጵያን ሀገራችን ብሎም ደግሞ ቅድስት ቤተክርስቲያናችን ለመጠበቅ ሁለቱም ምንጮች መጠበቅ ነው። አይደለም የቤተ ክርስቲያኗ የሀገሪቱ ጠብቆት ሁለት ቦታ ላይ ነው፣ ጉባኤ ቤትና ገዳም ቤት። እነዚህ ለሀገሪቱም ለቤተ ክርስቲያኗ ዋልታና ማገር መሰረቶች፣ ጣራም ግድግዳዎች እነዚህ ናቸው። እህቶቻችን እዚህ ላይ ደግሞ ታላቅ ስራ እየሰሩ ነው። ገዳሙ ላይ የተሰራው ስራም ታላቅ የበረከት ስራ ተሰርቷል። ምናልባት በእህቶች ዘንድ አይ ይህችማ ትንሽ አይደለች ምን ሰርተን ሊሉ ይችላሉ። ግን በእግዚአብሔር ሲታይ ድሮም የሰው ልጅ ትንሽ ሰጥቶ ነው ከእግዚአብሔር ብዙ የሚቀበለው። እኛ ትንሽ እንሰጣለን። እግዚአብሔር እኮ ዘያሲ ተወካፊ ሰጥቶ የሚለምን አምላክ ነው። በነዳያን ላይ በድሆች አድሮ ስለ መድኃኔዓለም ብሎ ይለምናል እግዚአብሔር። በባለጸጋ ላይ አድሮ ደግሞ ስለ መድኃኔዓለም ብሎ ራሱ ይሰጣል። እና በእግዚአብሔር ዘንድ ትልቅ በረከት ነው የሰሩት። ጉባኤ ቤቱንም እንግዲህ ደቀ መዛሙርት ለምሳሌ የአንድ ደቀ መዝሙር በጀት ችለውልና ማለት እኮ ነው። በየወሩ 500 ብር እንከፍላለን ካሉ የአንድ ደቀ መዝሙር በጀት ችለውልናል። ያ ማለት ከ12 ወደ 13 ደቀ መዝሙር የመጨመራችን ብስራትም እያበሰሩን ስለሆነ መቼም ያው እንግዲህ የኛ ቤት ዙሮ ያው ተማሪ ይታወቃል፣ በእንተ ስሟ ለማርያም ነው እና ለእህቶች የማስተላልፈው መልእክት ብዙ የትሩፋት ስራ ይሰራሉ። በተለያየ ማህበር የበረከት ስራ አለባቸው። በተለያየ ቦታ ልመና ይበዛል ስለምናውቀው ማለት ነው። በዚህን ችግር ቤተክርስቲያን ብትቃጠል እነዚህ እህቶች ናቸው የሚደርሱት። አባቶች ቢቸገሩ፣ ነዳያን ቢቸገሩ፣ ቤተክርስቲያን፣ ቤተ ጉባኤ በአጠቃላይ በየቦታው የበረከት ስራ ስላለባቸው እኔ ብዙም ማዛቸው አይኖርም። ብቻ ግን ጉባኤውን አይርሱት ነው። እግዚአብሔር በፈቀደላቸው ስራ የሚሰራው እግዚአብሔር ሲፈቅድ ስለሆነ እኛ እርዱን ስላልንም ብቻ ሳይሆን እግዚአብሔር ሲወድና እግዚአብሔር ሲፈቅድ ጉባኤ ቤቱ ይሰራል። ብቻ ግን ሀሳብ አስተያየታቸውን እነሱም እንዳይረሱን በጸሎት እንድንተሳሰብ ጉባኤው እንዲሰፋ በተለይ ከተማ ላይ ያሉት ምዕመናን ቃሉን ቢተገብሩትም ባይተገብሩትም ወንጌል ይጎርፍላቸዋል። ወንጌል ይጎርፍላቸዋል። በገጠራማ ያሉ አካባቢ ግን ወንጌል የጠማቸው ናቸው። በዚያውም ደግሞ በአሕዛብ መካከል በተለይ የእኛን አካባቢ ለየት የሚያደርገው በአሕዛብ መካከል ያለ ሕዝብ ስለሆነ ይህን ሕዝብ ለመታደግ ከምልኮተ ባዕድ ለማውጣት በሰፊው ወንጌል እንዲስፋፋ የደቀ መዛሙርት መብዛት በተለይ የጉባኤ ቤት መኖሩ ትልቁ ነገር ነው። እዚሁ ላይ እህቶቼ እንደው ልትገነዘቡኝ የሚገባው ሰምታችሁ የማትጠግቧቸው መምህራን አሉ። በጣም የምትወዷቸው እንደው ቃላቸው የማይጠገብ ልክ እንደ ማር እንደ ወተት የሆኑ እግዚአብሔር አንደበታቸውን ያጣፈጠላቸውና ምስጢሩን የገለጸላቸው መምህራን አሉ። እነዚያ መምህራን የት ነው የወጡት ሲባል ምን ጥያቄ አለው? ቤተ ጉባኤ ነው። ከዚህ ከኮሳሳ ጎጆ ጉባኤ ቤት አከው የተማሩ መምህራን ናቸው። እዚህ ላይ አሁን ሚዲያ ላይ የሚታዩት ቃላቸውን የማንጠግባቸው መምህራን እዚች ቤተ ጉባኤ ስለወጡ፣ ስለዚህ እነዚያን የምንወዳቸውን መምህራን የምንተካው ቤተ ጉባኤ ላይ ምን ስንሰራ ነው? ስራ ስንሰራ ነው። ቤተ ጉባኤ ላይ ስራ መስራት አለብን። ብቻ የእኛንም ብቻ ሳይሆን በየትኛውም ይሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ስራ መስራት ያለብን ገዳማት ላይና ቤተ ጉባኤ ላይ መምህራንን የምንተካው፣ ጳጳሳትን የምንተካው፣ መነኮሳትን የበቁ ብቁ አባቶችን የምንተካው ጉባኤ ቤት ላይ ስለሆነ ጉባኤ ቤት ላይ ልንሰራ ይገባል። በጸሎታችሁም በሀሳባችሁም እንዲሁም ደግሞ ባለው ተራድኦታችሁም ጉባኤ ቤቱን እንዳትረሱ እህቶቼ በዚሁ በእግዚአብሔር ስም ትሕትና ጠይቃችኋለሁ። ሰላም እግዚአብሔር ይብዛላችሁ።
እሺ፣ መምህር ዘካርያስ ጌትነት በጎብዬና አካባቢዋ በ28ቱ አብያተ ክርስቲያናት የሐዲስ ኪዳን የትርጓሜ መምህር፣ ይህን እንግዲህ እህቶች ለጠየቁት ጥያቄ ጠር ባለመልኩ ለሰጡልን ማብራሪያ እግዚአብሔር ይስጥልን። አሜን። የአገልግሎት ዘመኑን ያርዝምልን። እንዲሁም ማለት ነው እህቶች በእውነት አባቶችን አቅርበን እንጠይቃቸው እስኪ ያለው ሁኔታ ምንድን ነው ብላችሁ ደግሞ ለጠየቃችሁን ላከበራችሁን እግዚአብሔር አምላክ ያክብርልን፣ ያመሰው ይበልልን፣ እግዚአብሔር ይስጥልን፣ ይቆየን። እሺ፣ ሰላም እግዚአብሔር ይብዛላችሁ እህት ወንድሞቼና አባቶቼ። ያው የመጨረሻ ጊዜ አንድ ቃል ብቻ ለመናገር ነው የመጣሁት። ያው አሁን ምንም መምህር ጋር ነን። ያው እንግዲህ አብረን ነው ቆይታችን ከእናንተ ጋር ከመምህር ጋር ሆነን ነው። ምናልባት በአካል ብንለያይም በመንፈስ ያው አንድ ላይ ነው። እውነት በቃል እግዚአብሔር የተሳሰረ ሰው አንድ ነውና እና ያው እንግዲህ የመጨረሻ እኔም የማስቀምጠው ነገር ምንድን ነው፣ ያው የማህበሩ እንደው ጸሐፊም ያው እንደመሆኔ መጠን እንግዲህ ትንሽ ማለትም ስላለብኝ ነው። ምንድነው አሁን ባለው አሁን ጊዜያዊና የሩቅ ጊዜ እቅድና ጊዜያዊ እቅድ አሉ። የጊዜያዊ ወይም የቅርብ ጊዜ እቅድ የምንላቸው ምሳሌ ደቀ መዛሙርት ያው እንግዲህ ታውቃላችሁ፣ በተደጋጋሚ ብዙ ጊዜ እየተናገርነው ነው ያለነው። መቃብር ቤት ነው ያሉት። መቃብር ቤት ነው ያሉት። ስለዚህ አሁን አንድ ሰው ምሳሌ እንበል እና መቃብር ቤት ገና አልሞሉም። አንድ ሰው እንኳ ሙቶ ውጡ ቢባል ያው ከ40 ቀን በኋላ ነው እንግዲህ እነዚያ ደቀ መዝሙር መተኛት የሚችሉት እዚያ አፈሩ ማለት ነው። ነገር ግን ለጊዜያዊ እንኳ ለጊዜያዊ ብለን ከያዝናቸው ምናልባት ሌሎች ወንድሞችንም ጠይቀናል። መምህር እንደው የሚችል ነገር ያው እኔ እንደው አልለምንም እግዚአብሔር ከወደደ ከፈቀደ ይሆናል እንጂ የሚል ሀሳብ አስቀመጡና ያው እኔ ልናገር ብዬ ነው እንግዲህ አልጋ ማለት ነው። ለጊዜው እንኳ ይቺ በዩኒቨርሲቲ እንደዚህ አይነት እንትን አንዳንድ ተቋማት ላይ ያሉ ተነባባሪዋ አልጋ ተሰርታ እንደ አይነት ክስተት እንኳ ቢፈጠር ያቺ ብድግ ብላ አንደኛው ትገባለች፣ ተመልሳ ደግሞ እየወጣች የምትሆን ይቺ በዋነኛነት በጊዜያዊ ልትፈታ የምትችል ነው።
ሌሎቹ ደግሞ የዘላቂና የረጅም ጊዜ ያልናቸው በሰፊው ተቀምጠዋል። በተጨማሪ እንግዲህ እህቶቼ፣ ወንድሞቼና አባቶቼ በእውነት እንደው እንግዲህ ምስጋና እያመሰገን ከላይ ከተመለሱት መልሶች ግልጽ ከተጠየቁት ጥያቄዎች የተመለሱ መልሶች ግልጽ ካልሆነላችሁና ሌላም የምትጠይቁን ጥያቄ ካለ በምንገባበት ሰዓት ማለት ነው ማታም ሆነ በማንኛውም ሰዓት መልስ ለመስጠት መምህር ዘካርያስም እኔ በቃ ዝግጁ ነኝ እያሉ ነው። እኔም ደግሞ ለመታዘዝ እንግዲህ ዛሬ እንደው ያው ብዙ ሰርግ አለብን፣ የሰንበት ተማሪ ድረናል፣ ልጃችን ነው የዳር ነው። እንግዲህ ምንም ችግር የለም፣ የሚበላው የሚጠጣው ይቅርብን ለዛሬ። ይህ ህይወታችን ነው። ይህ የአብነት ትምህርት ቤት መምህራን አባቶቻችን ደቀ መዛሙርት ቆዩ ማለት ነገ ይህን ስርዓት በሰፊው በአንድ ቀን ሶስት አራቱን የምንድርበት ሁኔታ ይፈጠራል በሚል የሚበላው የሚጠጣውን ትተን አሁን ቁጭ ብለን እናንተ ጋር የዋልነውና በተጨማሪ ሰላም እግዚአብሔር ይብዛላችሁ። መድኃኔ ዓለም ኢየሱስ ክርስቶስ በእውነት ለሀገራችሁ፣ ለወገናችሁ፣ ለንስሐ ለቅዱስ ሥጋውና ክቡር ደሙ ያብቃችሁ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።